الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد السلام عليكم ورحمة الله وبركاته። ይህ ቁጥር 5 የከሽፍ ሹቡሃት ትምህርት ነው። ባለፈው ትምህርታችን አላህ ተባረከ ወተዓላ ወደ ሰው ልጆች ከላካቸው መልእክተኞች የመጨረሻው ነቢዩ ሙሐመድ እንደሆኑና ነቢ ሙሐመድም ዓለይሂ ሰላቱ ወሰላም እምቢ ባይ የኑህ ህዝቦች ሲያመልኳቸው የነበሩ በሷሊሖች ተመስለው የተሰሩ ሐውልቶችን ከመካ ዙሪያ ጠራርገው እንዳስወገዱ፣ ለተውሂድ ብለው ከሀገር እንደተሰደዱና እንደተቸገሩ አይተናል። ከዛ ቀጥለው ሸይኹ ምን አሉ? አርሰለሁ ላሁ ነቢ ሙሐመድን አላህ ልኳቸዋል። ኢላ ኡናሲን በአንዳንድ ኑስኻዎች ኢላ ቀውሚን ወደ ህዝቦች ልኳቸዋል። አላህ የተዓበዱነ የተለያዩ ዒባዳዎችን ያደርጉ ወደ ነበሩ ህዝቦች የመካ ቁረይሾች፣ ወየሑጁነ ሐጅም ያደርጉ ወደ ነበሩ፣ ወየተሰደቁነ ሰደቃ የሚሰጡ ወደ ነበሩ፣ ወየዝኩሩነ አላህ ከሲራ አላህንም በብዛት ያስታውሱ አላህንም ያውቁ ወደ ነበሩ ህዝቦች ነው አላህ ተባረከ ወተዓላ ነቢ ሙሐመድን የላካቸው። ወላኪነሁም ይህን ከማድረጋቸውም ጋር ነገር ግን የጅዐሉነ ያደርጉ ነበረ ነቢዩ እንዲያስተምሯቸው የተላኩላቸው የመካ ኩፋሮች ባዕድ አልመኽሉቃቲ አንዳንድ ፍጥረቶችን አላህ የፈጠራቸው መኽሉቆችን ያደርጉ ነበር። ወሳኢጣ መዳረሻ ያደርጉ ነበር። በይነሁም ወበይነ አላህ በራሳቸውና በአላህ መሃል መዳረሻ ወሲላ ያደርጉ ነበር። አንዱ ትልቁ ጥፋታቸው ይሄ ነበር። በአላህ ያምናሉ፣ ያመልኩታል፣ ሐጅም ያደርጋሉ፣ ሰደቃም ይሰጣሉ፣ ጌታቸውንም ያስታውሳሉ። ነገር ግን ነቢይ እንዲላክላቸውና እንዲያስጠነቅቃቸው ያደረገው ጥፋታቸው የጅዐሉነ ባዕድ አልመኽሉቃት አንዳንድ ፍጥረታትን ያደርጋሉ፣ ወሳኢጠ በይነሁም ወበይነ አላህ በእነሱና በአላህ መሃል መሰላል መዳረሻ ያደርጋሉ። የቁሉነ ይላሉም ኑሪዱ ሚንሁም ከነዚህ በእኛና በአላህ መሃል መዳረሻ ካደረግናቸው አካላት እንፈልጋለን፣ አተቀሩበ ኢለላህ ወደ አላህ መቃረብን እንፈልጋለን፣ ወደ አላህ እንዲያቃርቡን እንፈልጋለን። ወኑሪዱ ሸፋዓተሁም ዒንደሁ አላህ ዘንድም አማላጅ እንዲሆኑን እንፈልጋለን ይሉ ነበር። ሚስለል መላኢከቲ ያውም እነሱ በራሳቸውና በአላህ መሃል መዳረሻ የሚያደርጓቸው ያቃርቡናል፣ ያማልዱናል የሚሏቸው ለየት ያሉና አላህ ዘንድም ክብር ያላቸው ትክክለኛ የአላህ ባሪያ የሆኑ ፍጡሮች ናቸው። مثل الملائكة ለምሳሌ መላኢኮችን፣ ወዒሳ ዒሳን፣ ወመርየመ መርየምን፣ ወኡናሲን ገይሪህም ሚነ ሷሊሒን ሌሎችንም ሷሊሕና ደግ የሆኑ ሰዎችን ነበር በራሳቸውና በአላህ መሃል መዳረሻ አድርገው የሚይዙት። ትልቁ ጥፋታቸው ይህ ነበር። ሽርክ የተባለው ኩፍር የተባለውም ይህ ነበር እንጂ አላህ የሚባል የለም፣ ሰማይ ምድርን የፈጠሩትም ወልዮች ሷሊሖች ናቸው ብለው የሚያምኑ ሆነው አይደለም። ፈጣሪ አላህ ብቻ እንደሆነ ያምናሉ። ፈበዓተ አላሁ ሙሐመደን ይህን የአላህ ሙሐመድን ላከ ዓለይሂ ሰላቱ ወሰላም ዩጀዲዱ ለሁም ለእነዚህ ሰዎችና ለዓለም ህዝቦች ያድሱ ዘንድ ዲን አቢህም ኢብራሂማ የአባታቸው የነቢዩላህ ኢብራሂምን ሃይማኖት ያድሱላቸው ዘንዳ። የመካ ቁረይሾች የኢብራሂም የኢስማኤል ዝርያ ናቸው። ስለዚህ የአባታቸውን የቅድመ አያታቸውን የነቢዩላህ ኢብራሂምን ጥርት ያለውን ዲን ያድሱላቸው ዘንድ ነቢ ሙሐመድን አላህ ላከላቸው። ወዩኽቢሩሁም ይነግሯቸውም ዘንድ አነ ሀዘ ተቀሩበ ወልኢዕቲቃደ በዚህ መልኩ መላኢኮችን ሷሊሖችን ማምለክና እነሱን ወደ አላህ ያቃርቡናል ብሎ መያዝ ወልኢዕቲቃደ ማመን መሕዱ ሐቂላህ ጥርት ያለ የአላህ ሐቅ ነው። ላ የስሉሑ ሚንሁ ሸይኡን ሊገይሪላህ ምልጃን ከሱ አገኛለሁ እሱ ወደ አላህ መንገድ ያቃርበኛል የሚል ነገር ከአላህ ውጪ ለማንም አይገባም። ወደ አላህ መቃረብ ከፈለገን አላህ ራሱ በደነገገልን መልኩ ነው ሊሆን የሚገባው። ሶላት በመስገድ፣ ዱዓ በማድረግ፣ እስትግፋር በማድረግ ነው። አላህ ወደ እኔ ያቃርባል ብለው ያልደነገገን መንገድ ሰዎች ራሳቸው ወደ አላህ ያቃርበናል ብለው ሊያምኑ አይገባቸውም። በሰው ልጆችና በአላህ መሃል ማንንም ጣልቃ ማስገባት አይቻልም። ላ ሊመለኪን ሙቀረብ አላህ ዘንድ በጣም ቅርብ የሆነ መላኢካም ቢሆን በሰዎችና በአላህ መሃል ጣልቃ ሊገባ ወደ አላህ አቃርበን ሊባል አይገባም። ወላ ሊነቢይን ሙርሰሊን ነቢይና ረሱል ለሆነም አካል እንደ ነቢ ሙሐመድ ከመላኢካ እንደ ጅብሪል ያሉትንም ቢሆን በአላህና በሰው ልጆች መሃል ጣልቃ አስገብቶ ወደ አላህ አቃርቡኝ አማላጅ ሁኑኝ አይባልም። ፈድለን ዐን ገይሪሂማ ከመላኢካና ከነቢያት ከረሱሎች ውጪ ያሉ ተራ መኽሉቆችን በእኛና በአላህ መሃል ጣልቃ አስገብተን ያማልዱኛል ያቃርቡኛል ማለት ሊቻል ቀርቶ ከፍጥረታት ሁሉ ምርጥ የሆኑት ነቢዮችና መላኢኮችን እንኳ በሰው ልጆችና በአላህ መሃል ጣልቃ ማስገባት አይቻልም። ይሄን ሊነግሯቸው ነው ነቢ ሙሐመድ ዓለይሂ ሰላቱ ወሰላም የተላኩት እንጂ ፈሃኡላኢ አልሙሽሪኩን እነዚህ ሙሽሪኮች መካ ላይ የነበሩ ነቢ ሲላኩ የነበሩ የሽሀዱነ ይመሰክራሉ፣ ያምናሉ አነ አላህ ሁወል ኻሊቅ አላህ እርሱ ብቻ ፈጣሪ እንደሆነ ወሕደሁ ላ ሸሪከ ለሁ ከመፍጠር አንጻር ለአላህ ሸሪክ አጋር እንደሌለው ወአነሁ ላ የርዙቁ ኢላ ሁወ ከአላህ ውጪ ማንም ሲሳይ የሚሰጥ እንደሌለ ወላ ዩሕዪ ወላ ዩሚቱ ኢላ ሁወ ከአላህ ውጪ ማንም ህይወት መስጠትም ይሁን መንሳት የሚፈጥርም ይሁን የሚገድል ማንም እንደሌለ ወላ ዩደብሩ ልአምረ ኢላ ሁ ሰማይና ምድርን የሚመራ የሚያስተናብር ከአላህ ውጪ ማንም እንደሌለ ያምኑ ነበር፣ ያውቁ ነበር፣ ይመሰክሩ ነበር። ወአነ ጀሚዐ ሰማዋት ወመን ፊህነ ሰማያት በሙሉ ወመን ፊህነ ሰማያት ውስጥ ያሉ ነገሮች በሙሉ ወልአረዲነ ሰብዓ ሰባቱም ምድሮች ወመን ፊህነ እዛ ውስጥ የሚኖሩ ፍጥረታት በሙሉ ኩሉሁም ዐቢዱሁ የአላህ ባሮች እንደሆኑ ወተሕተ ተሰሩፊሂ እሱ እንደሚያስተናብራቸውና እሱ እንደሚመራቸው ወቀህሪሂ በሱ ስልጣን ስር በሱ ቁጥጥር ስር እንዳሉ የመካ ሙሽሪኮች ጠንቅቀው ያምኑ ነበር። ለዚህም ደሊል ከፈለከ ብለው ቀጥለው ማስረጃዎችን አቅርበዋል። ኢዘን አላህ ተባረከ ወተዓላ ለመጀመሪያ ጊዜ ወደ ሰው ልጆች መልእክተኛ ረሱል የላከው ኑሕን ምድር ላይ ሷሊሖች ላይ ወልዮች ላይ ወሰን በማለፍ ምክንያት ሽርክ ሲከሰት ነው። ነቢዩ ሙሐመድም ዓለይሂ ሰላቱ ወሰላም ከረዥም መቶ ዓመታት በኋላ ተራቸው ደርሶ ወደ ምድር ሲላኩ ከሰሩት ትልልቅ ስራ አንዱ የመካ ሙሽሪኮች ከእምቢባይ ከኑህ ህዝቦች የወረሷቸው ዐምር ብኑ ሉሐይ የሚባለው ሰው ከመሬት ቆፍሮ ያወጣቸው በሷሊሖች ተመስለው የተሰሩ ሐውልትና ታቦቶችን ከመካ ዙሪያ ጠራርጎ የማስወገድ ስራ ነው የሰሩት። ነቢዩ የተላኩት أرسله الله إلى أناس يتعبدون ነቢይ ሲላኩ የነበሩ ሰዎች ጭራሽ አላህን የማያውቁ ሰዎች አልነበሩም። እንደው ተውሂድ ማለት ኢማን ማለት አላህ ነው ፈጣሪ፣ አላህ ነው የሚያበላው፣ አላህ ነው የሚያጠጣው ብሎ ማመን እንዳይመስለን። ይሄን የመካ ሙሽሪኮችም ያውቁ ነበር። يتعبدون ዒባዳ ያደርጉ ነበር፣ ሐጅ ያደርጉ ነበር። አንዳንድ ዘገባዎች ላይ እንደተነገረው አሹራ ጾምም ይጾሙ ነበር፣ ሰደቃ ይሰጡ ነበር፣ አላህን ያስታውሱ ነበር። ይሄን ሁሉ መልካም ስራ የሚሰሩ ሰዎች ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ተልከው አስጠንቅቃቸው ከሽርክ እንዲወጡ ምከራቸው የተባሉት ሰዎች። ስለዚህ የአላህን መኖር ማወቅ ብቻ የአላህን ብቸኛ ፈጣሪነት ማወቅ ብቻ ከሽርክ አያድንም፣ ትክክለኛ አማኝ አያስብልም። የመካ ሙሽሪኮች ጥፋታቸው ከነቢዩ ጋር የሚያጣላቸው ወላኪነሁም የጅዐሉነ በዕድ አልመኽሉቃት ወሳኢጠ በይነሁም ወበይነ አላህ አንዳንድ ፍጥረታትን ወሳኢጠ በይነሁም ወበይነ አላህ በእነሱና በአላህ መሃል መዳረሻ ያደርጉ ነበር። ዒባዳ ሽርክ ሲቀላቀልበት ዋጋ ያጣል ማለት ነው። ሰደቃ ዒባዳ ነበር፣ ሐጅ ዒባዳ ነበር። ሌሎችም የሚያደርጓቸው ዒባዳዎች ነበሩ። ከነቢዩላህ ኢብራሂም ከኢስማዒል ከአያቶቻቸው የወረሷቸው የተቀበሏቸው። እነዚህ ዒባዳዎች ላይ ሽርክ ሲገባባቸው ዋጋ ሳጥቷቸዋል። ስራችን ተቀባይነት የሚያገኘው ወደ አላህ የሚያቃርበው ትክክለኛ ሙስሊም ስንሆንና ሽርክን ስንርቅ ነው። እነሱ ያደርጉት የነበረው ዒባዳ ከሽርክ ጋር የተቀላቀለ ነው። አንድ ሰው ካሻረከ በአላህ ያሻረከው አካል ምንም ይሁን ምን ስራው ይበላሻል። ሌሎች ሙሽሪኮችን ካፊሮችን ማርያምን ያመልካሉ፣ ዒሳን ያመልካሉ፣ ገብርኤልን ያመልካሉ እያሉ የሚኮንኑ ሙስሊሞች አሉ። ነገር ግን እነሱ ራሳቸው ቀብር የሚያመልኩበት ወልይ ብለው የሚያመልኩበት ሁኔታ አለ። አላህ የከለከለው ሽርኩን ራሱን ነው፣ ምናሻርከውን አካል ለይቶ ሳይሆን ማለት ነው። ነብይ ከሆነ ችግር የለውም፣ ወልይ ከሆነ ችግር የለውም። ላኢላሃ ኢለላህ ከሚል ሰው ከሆነ የሽርክ ቃል የሽርክ ስራ ምንም ችግር አያስከትልም አላለም አላህ። إنه من يشرك بالله በአላህ ያሻረከ ማንኛውም ሰው አላህ እርሱ ላይ ጀነትን ሐራም አድርጎበታል ነው ያለው። የሽርክ ተግባሩ ራሱ ነው የሚታየው። ሽርኩ የተፈጸመው ምን ላይ ነው ተብሎ አይታይም። በአላህ ያሻረኩት በአላህ ያጋሩት አካል ታቦትም ይሁን እንጨትም ይሁን ድንጋይም ይሁን ወልይና ሷሊሕም ይሁን መላይካም ይሁን ተራ ሰውም ይሁን ለአላህ እንጂ ለማንም የማይገባን ዒባዳ አሳልፈው ከሰጡት ጠብቀኝ ድረስልኝ ካሉት ወንጀሉ እኩል ነው። ወልይ ከሆነ ያመለከው ትንሽ ይሻላል፣ ነብይ ከሆነ ችግር የለውም፣ ድንጋይና እንጨት ከሆነ ነው የሚባል ነገር የለም። እንደዚሁ ደግሞ የዒባዳን አካል አሳልፈው ከሰጡት ከአላህ እኩል ሰማይም ምድር ፈጥሯል ቢባልም ባይባልም ያው ነው። የአላህ ትክክለኛ አጋር ነው ቢባልም ባይባልም ያው ነው። የሚታየው የአላህ ሐቅ የሆነውን ዒባዳ አስተላልፎ መስጠቱ ብቻ ነው። ፈጣሪ አላህ ብቻ እንደሆነ አምናለሁ፣ ስጁድ የሚገባውም ለአላህ ብቻ እንደሆነ አምናለሁ ከማለቱ ጋር አንድ ሰው ስጁድ የአላህ ሐቅ መሆኑን ያወቀ ለንጉስ ቢሰግድ ለመቃብር ቢሰግድ በዚህ ድርጊቱ ሽርክ ውስጥ ገብቷል ይባላል። የመካ ሙሽሪኮች ያመልኳቸው የነበሩ አማልክቶችን ወደ አላህ ያቃርቡናል ብለው ነበር የሚያምኑት።
ولكنهم يجعلون بعض المخلوقات وسائط بينهم وبين الله ያሉት ይሄን ዓላማችን ዞሮ ዞሮ ወደ አላህ መቃረብ ነው። ከአላህ ውጪም ፈጣሪ ጠባቂ እንደሌለ እናውቃለን። ነገር ግን እነዚህ ደጋግ የአላህ ባሮችን ወደ አላህ እንዲያቃርቡን እንፈልጋለን። ለዛ ነው የምንለምናቸው፣ ለዛ ነው ወደ እነሱ የምንቃረበው ይሎ ነበር። ይሄን አላህ ሽርክ ብሎታል እንጂ ከአላህ ውጪ የሚያመልኳቸው አካላትን እነሱ መፍጠር ይችላሉ፣ ማብላት ማጠጣት ይችላሉ ብለው አያምኑ። ይልቅ ወደ አላህ መቃረቢያ ብቻ ናቸው ብለው ነበር የሚያምኑት። ይሄን አላህ ተባረከ ወተዓላ ሽርክ ብሎታል። ከዚህም ሁለት ነገሮችን ልንረዳ ይገባናል። አንደኛ አላህ በአድራጊነቱ በፈጣሪነቱ ብቸኛ ነው ብሎ ማመን ብቻ ሙስሊም አያስብልም፣ ከአኼራ እሳት አያድንም። ምክንያቱም የመካ ሙሽሪኮች ይሄን ያምኑ ነበር። ከመሆኑም ጋር ሙሽሪኮች ካፊሮች ተብላ። ሁለተኛ ልናቅ የሚገባው ዒባዳ መልካም ስራ ቢሰራ እንኳ ሽርክ ከተቀላቀለበት ዋጋ አይኖረው። የመካ ሙሽሪኮች يتعبدون ويحجون ويتصدقون ዒባዳ ያደርጉ ነበር፣ ሐጅ ያደርጉ ነበር፣ ሰደቃ ይሰጡ ነበር፣ ዚክርም ያደርጉ ነበር፣ ዱዓ ያደርጉ ነበር፣ አላህን ይለምኑት ነበር። የቁርአን ላይም ተነግሯል። ከመሆኑም ጋር ግን ይህ ዒባዳቸው አልጠቀማቸውም። لماذا? ሽርክ ስለተቀላቀለበት። ዒባዳ የሚጠቅመው አድራጊውን ከእሳት የሚያድነው ከሽርክ ከጠራ ነው። ሽርክ ከተቀላቀለበት ይበላሻል፣ ዋጋ ቢስ ይሆናል። የመካ ሙሽሪኮች ሽርክ ምን እንደነበረ እዚህ ሼኹ ገልጸዋል። يقولون نريد منهم التقرب إلى الله ወደ አላህ ያቃርቡናል፣ ونريد شفاعتهم عنده አላህ ዘንድ ምልጃ እንዲሆኑን እንፈልጋለን ነበር የሚሉት። አላህ ዘንድ ያማልዱናል ያቃርቡናል ብለው የሚያምኑባቸው ደግሞ አካላት የሰው ልጆች ሁሉ ምርጥ የሚባሉ ናቸው፣ መላኢኮች፣ ነቢዮች ናቸው። ዛሬ ግን እምነትና ዲናቸው ማንነታቸው እንኳ በትክክል ማይታወቅ ሰዎችን የአላህ ወልይ ነው ብለው መቃብሩ ላይ ቁባ ሰርተው ሄደው የሚያርዱለት የሚሳሉለት ሰዎች አሉ። አልፎ ሁሉ ታሪክ ላይ እንደተነገረው መንገደኛ የሆኑ ሰዎች መንገድ ሲሄዱ አህያቸው ሞቶባቸው ጉድጓድ ቆፍረው ቀብረውት ከኛ ጋር ወልይ ሷሊህ ነበረ፣ እዚህ ከደረሰን በኋላ ሞተ፣ ኑ መቃብራቸውን እሳቸውን በሚመጥን መልኩ አድርገን እንስራው ብለው ከዛ በኋላ ሰዎች የመጡ እየተሳሉ ችግራቸውን እየተናገሩ ወርቅ ብር እየሰጡ መነገጃ አድርገውታል። እነዚህ ሁለት ሰዎች ከብዙ ጊዜ በኋላ ይሄን ወልይ አላህ እኛን መርጦ እዚህ ያመጣልንን ሰው መቃብሩን ልናድሰው ይገባል ብለው የማደስና የቁፋሮ ስራ ሲሰሩ የአህያ ግንባርና ኮቴ እንዳገኙ ተነግሯል። እዚህ ደረጃ ደርሷል የሰዎች ጅህልና የሰዎች የዋህነት። ታዲያ መላይካና ነቢዮችን ሷሊሖችን ወደ አላህ ያቃርቡናል ብለው የያዙ ሰዎችን ድርጊታቸውን ሽርክ ነው፣ ኩፍር ነው፣ በአላህ ማጋራት ነው ካለ አላህ ተባረከ ወተዓላ የሌሎች ምን ሊባል ነው? ያሁን ዞሮ ዞሮ ሁለቱም አንድ ከመሆኑ ጋር ማለት ነው። ቀደም ሲል እንደጠቀስነው አላህ ተባረከ ወተዓላ ሽርክነቱን እንጂ የሚያየው ሽርኩ የተፈጸመው በምንም አማካኝነት ይሁን ያው ነው አላህ ዘንድ። ሸፋዓ ከአላህ ብቻ ነው የሚፈለገው። ከአላህ ውጪ የምልጃ ጉዳይ በእጁ ያለ ማንም የለም። ወልይ ሷሊሕ የምንላቸው ሰዎችን አላህ ዘንድ ምልጃ ይሆኑናል ብሎ ማመን የአላህ ስራ ላይ መግባት ነው። አላህ በተከበረው ቃሉ من ذا الذي يشفع عنده إلا بإذنه ብሏል። لا تنفع الشفاعة إلا من أذن له الرحمن ማን ነው አላህ ዘንድ ያለ ፈቃዱ የሚያማልድ ብሏል። قل لله الشفاعة جميعا ምልጃ በሙሉ የአላህ ብቻ ነው ብሏል። ወልዮችን ሷሊሖችን ያማልዱኛል ብላችሁ ወደ እነሱ ተቃረቡ ብሎ አላህ ሳይፈቅድ ያማልዱናል ብሎ ማመን የአላህ ስራ ላይ መግባት ነው። የአላህን ስልጣን ለሌሎች መስጠት ነው። አየተል ኩርሲ ሁሌ እንቀራለን። من ذا الذي يشفع عنده إلا بإذنه እዛ ውስጥ ነው ያለው። ማን ነው እሱ ዘንድ አላህ ዘንድ ያለ አላህ ፈቃድ የሚያማልደው ብሏል። ምልጃ ያለው አኼራ ላይ እዚህ ዱንያ ላይ ነቢን እንኳ ቢሆን ምልጃ ሁኑኝ ብሎ መጠየቅ አይቻልም። በነቢይ እጅ አይደለም ያለው ምልጃው፣ በአላህ እጅ ነው ያለው። አላህ ሆይ የቅያም ቀን የነቢን ምልጃ ስጠኝ ብሎ መጠየቅ ይቻላል። ነቢን ግን ምልጃ ሁኑኝ አላህ ዘንድ አይቻልም። ወልዮችን ሷሊሖችን ምልጃ ይሆኑኛል ብሎ ማመን አይቻልም። ነገሩን በእኛ እጅ አረግ ነው፣ በእነሱ እጅ አረግ ነው ማለት ነው። ስልጣኑ ያለው ምልጃን የመቀበል ያለመቀበል መብቱ ያለው አላህ ዘንድ ሆኖ ሳለ ማለት ነው። ዘንድ የመካ ሙሽሪኮች ሙሽሪክ የተባሉት ወደ አላህ ያቃርቡናል፣ ምልጃ ይሆኑናል፣ እኛ ወንጀለኛ ስለሆነን ቀጥታ ወደ አላህ መቅረብ መድረስ አንችልም ብለው ማመናቸው ነው ሙሽሪክ ያስባላቸው እንጂ ያመልኳቸው የነበሩ ሐውልቶቻቸው ወሊ ሷሊህ የሚሏቸው በራሳቸው ይጠቅማሉ ይጎዳሉ ብለው አያምኑም ነበር። ያድናሉ፣ ሲሳይ ይሰጣሉ ብለው አያምኑም ነበር። እነሱ ላይ የነበራቸው እምነት አላህ ዘንድ ሸፋዓ ይሆኑናል፣ ወደ አላህ ያቃርቡናል። ይህ ውድቅ የሆነ ሸፋዓ ነው። ፈማ ተንፈዑሁም ሸፋዓቱ ሻፊዒን ብለዋል። ሙሽሪኮች አላህ ዘንድ የአማላጆች ምልጃ አይጠቅማቸውም ብለዋል። ምክንያቱም አላህ የተኛውንም ሰው ይታረቀው ዘንድ ሁለት መስፈርት መሟላት አለበት። አንደኛ ሙእሚን መሆን አለበት። ሙሽሪክ መሆን ካፍር መሆን የለበትም። ካሻረከ የዓለም ህዝብ ነቢያት በሙሉ እንኳ ተሰብስበው ታረቀው ይሄን ሰው ቢሉ አላህ አይቀበልም። ሲጀምር ነቢያትም ሙሽሪክን ካፍርን ከአላህ ለማስታረቅ አይሞክሩም። አላህን ይፈራሉ፣ ያውቁታል። ሁለተኛው መስፈርት የምልጃውን ስራ ለመጀመር አላህ የፈቀደ መሆን አለበት እንጂ ማንም ደፍሮ የትኛውም ነቢይ የትኛውም መላኢካ አላህ ሳይፈቅድ እገሌን ታረቀው ብሎ አይናገርም። አላህን ልናውቅ ልናከብረው ልናልቀው ይገባናል። ሰማይ ምድር፣ ሰማይና ምድር ውስጥ ያሉ ነገሮች በሙሉ ይፈሩታል። መላኢኮች ይፈሩታል። የሰው ልጅና ጂኒዎች ናቸው ደረቅ የሆኑት ያስቸገሩት። አላህ ተባረከ ወተዓላ ምልጃን ሸፋዓን አይቀበልም አላህ ለወደደው ሰው እንጂ ተብሏል። አላህ ደግሞ ኩፍርን ካፍርን አይወድም። ሙሽሪኮች የሚያመልኳቸው አማልክቶቻቸውን እነዚህ አላህ ዘንድ አማላጆቻችን ናቸው ነው የሚሉት እንጂ ፈጣሪዎቻችን ናቸው አይሉም። ስለዚህ ለቀብር ማረድ፣ ለወሊ መሳል ኢላ ገይሪ ዛሊክ ሽርክ ነው። ላኢላሃ ኢለላህ የሚል ሰው፣ ሶላት የሚሰግድ ሰው ይሄን ሊያደርግ አይገባም ሲባል እኛ እኮ ሙስሊም ነን ላኢላሃ ኢለላህ እንላለን፣ ሙሽሪክ የሚባለው በአላህ ማያምን ሰው ነው የሚሉ አሉ። ይህ ትክክል አይደለም። የዒባዳን አካል ለሌላ አሳልፎ የሰጠ ሽርክ ውስጥ ገብቷል። ከአላህ ውጪ አላህ ያልፈቀደውን ነገር አላህ ባልፈቀደው መልኩ ወደ አላህ እቃረባለሁ የሚል ሰው ይበልጥ ከአላህ ይርቃል እንጂ ወደ አላህ ሊቃረብ አይችልም። ለመቃብር፣ ለወሊ፣ ለመሰል ነገሮች ማረድ የቀድሞ ሙሽሪኮች ስራ ነው። ዛሬም ዝናብ ጠፋ ብለው ቡራቡሬ በግ፣ ጥቁር ዶሮ ወስዳቸው እገሌ ለሚባለው ወሊ ስጡ፣ ዝናብ ጠፍቷል፣ ድርቅ በዝቷል፣ እገሌ የሚባለው ወሊ መቃብር ጋር ሄደን ተሰብስበን እንብላ፣ እንረድ፣ እዛ ዱዓ እናድርግ የሚሉ ሰዎች አሉ። ይሄን ሶሐቦች አላደረጉ፣ ነቢዩ አላደረጉ። ይሄን ሊዋጉ ይሄን ሊያስወግዱ ነው የመጡት። አላህ ዱዓን የሚሰማው ስጁድ ላይ ሆነን ስንለምነው፣ እጃችን አንስተን ተናንሰን ስንለምነው፣ ሌይል ላይ ሌሊት ላይ ተነስተን ስንማጸነው፣ ጾመኛ ሆነን ስንጠይቀው ነው እንጂ መቃብር ጋር ወልይ ጋር ሄዳችሁ ስታደርጉ አላለም። ወሊ ለሚባል ሰው እርድ ስታቀርቡ አላለም። ዛሬ የሰው ታቦቶች በየቦታው ተስፋፍተዋል። አካባቢያችሁ ላይ ድርቅ ችግር ሲመጣ ወደ እኔ በግ ይዛችሁ ነው፣ ትዳራችሁ እንዲሰምር ለእኔ እንዲያደርጉ የሚሉ አሉ። ሰዎች በገሌ መጀን በገሌ ይሁንብኝ ያሉ የሚምሉባቸው እነዚህ ከጣጉት ይመደባሉ። ኢብኑል ቀይም ረሒመሁላህ ተዓላ ዋና ዋና ጣጉቶች አምስት ናቸው ብለው አንደኛ ኢብሊስን ጠርተዋል። ከዚያ ውስጥ ደግሞ ወዶ ፈልጎ የተመለከ ብለዋል። ዝናብ ከፈለጋችሁ ወደ እኔ ኑ ብሎ በምላሱ የተናገራል። ያ ደግሞ ሰዎች በግ ፍየል አምጥተውለት ተቀብሎ ዝናብ ይዘንብላቸዋል የሚል ወዶ ፈልጎ እየተመለከ ነው፣ ጣጉት ነው። ኢዛ ማንኛውም የሰው ልጅ በአላህ ብቸኛ ፈጣሪነት ካመነ ዱዓ የሚገባው ለሱ ብቻ ነው። ዝናብ የሚያዘንበው እሱ ብቻ ነው። መጠየቅ ያለበትም እሱ ብቻ ነው። የሚያዘንበው አላህ ብቻ መሆኑን እያመነን ሌላን አካል ዝናብ አዝንበለን፣ ፈውስ ስጠን፣ ልጅ ስጠን ብለን የምንጠይቅበት ምንም ምክንያት የለም። መንገድ ማርዘም ነው የሚሆን። እኛም ሰው ነን፣ እሱም ሰው ነው። ወንጀል ሰርቻለሁ እኔ ተውበት። አላህ የተውበተን ሰው ሁሉ ወንጀል ይቀበላል። ወንጀለኛ ከሆናችሁ ነብዮችን ሷሊሖችን ጠይቁ፣ በእነሱ በኩል ወደ እኔ ተዳረሱ አላለም አላህ። ይሄን ፈቅዶ ቢሆን እናደርገዋለን። ከዚህ ዲን በአቅል አይደለም፣ በመሰለኝ አይደለም። አላህ ተባረከ ወተዓላ ስታጠፉ ወደ እኔ ተመለሱ ነው ያለው። ተወብቱ፣ ማረኝ በሉኝ እምራችኋለሁ ነው ያለው እንጂ ስታጠፉ ወደ ወልዮች ወደ ሷሊሖች ሂዱ አላለም። በራስ ጊዜ ይሄን ፈጥሮ ማድረግ ስሜትን መከተል ነው፣ ስሜትን ማምለክ ነው። እንዲህ አይነቱን ጥፋት የሚያጠፉ ሰዎችን ነው አላህ ተባረከ ወተዓላ ነቢ ሙሐመድን ልኮ ዲኑን ያደሰላቸው። ነቢ በተላኩበት ዘመን መላኢካን የሚያመልኩ፣ ዒሳን መርየምን የሚያመልኩ፣ ሌሎችንም ሷሊሕ ደጋግ የሚሏቸው ሰዎችም የሚያመልኩ ነበሩ። ይሄን አላህ ጠልቶ فبعث الله محمدا صلى الله عليه وسلم ነቢ ሙሐመድን ላከ። يجدد لهم دين أبيهم إبراهيم የነቢዩላህ ኢብራሂምን ዲን ጥርት ያለውን ተውሂድን ሊያድሱላቸው ሊያስተዋውቋቸው ነቢን ላከ። ነቢዩላህ ዒሳ ወደ ሰማይ ካረጉ ከ500 ከ600 ዓመት በኋላ ነቢ ሙሐመድን አላህ ልኳል። ያኔ የነቢዩላህ ዒሳ ወይም የኢየሱስ ሃይማኖትም ተቀያይሮ ነበር። የተወሰኑት ዒሳን ራሱን ያመልካሉ፣ መርየምን ያመልካሉ፣ ጅብሪል ገብርኤልን ያመልካሉ። በየቦታው ደግሞ ታቦትና ሐውልትን የሚያመልኩም ነበሩ። ሷሊሕና ደጋግ የሚሏቸው ሰዎችንም ያመልኩ ነበሩ። የመካ ሙሽሪኮች ከሚያመልኳቸው አንዱ ላት ነው። ላት የሰው ስም ነው። ለሐጅ ለሚመጡ ሰዎች በሶ እያዘጋጀ የሚመግብ ሰው ነበር። ሲሞት ይሄ በጣም ደግ ሰው ነው ብለው እሱን ራሱን ማምለክ ጀምረዋል። አሁንም ነቢ መሐመድ ከተላኩ በኋላም ቁርአን ወርዶም መልእክት ደርሶም ወልዮችን ሷሊሖች የሚያመልኩ ሰዎች አሉ። በዚህም ከሙሽሪኮች ጋር የተመሳሰሉ የነቢያት ዲን የነቢዩላህ ኢብራሂም ዲን ሌሎችም ነቢያት ዲን ይሄ አልነበረም። يجدد لهم دين أبيهم إبراهيم عليه السلام ويخبرهم أن هذا التقرب والاعتقاد በዚህ መልኩ ወደ አላህ ለመቃረብ መሞከር ወልዮች ሷሊሖች ወደ አላህ ያቃርቡኛል ብሎ ማመን محض حق الله ይህ ለነሱ የተሰጠው ነገር ጥርት ያለ የአላህ ሐቅ ነው። የአላህን ሐቅ ለነሱ በመስጠት ሽርክ ላይ መውደቅ ነው። እናንተ ለወሊ ለሷሊሕ አሳልፋችሁ የሰጣችሁት ያለው ነገር لا يصلح منه شيء لغير الله ከአላህ ውጪ ለማንም አንዳች ነገር የማይገባ ነው ብለው እንዲነግሯቸው ነው ነቢይን አላህ ተባረከ ወተዓላ የላከው። አላህ ተባረከ ወተዓላ ሱረቱ ያሲን ቁጥር 60 ላይ ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم ብሏል። የሰው ልጆች ሆይ አልመከርኳችሁም አደራ አላልኳችሁም እንዴ ሸይጣንን አታምልኩ ብዬ፣ ሸይጣን ለእናንተ ግልጽ ጠላታችሁ ነው ብዬ፣ وأن اعبدوني እኔም ብቻ አምልኩ ብዬ አደራ አላልኳችሁም አላዘዝኳችሁም እንዴ? ከአላህ ውጪ ላለ አካል ዒባዳን አሳልፎ የሰጠ ሰው ሸይጣን እንዳመለከ ነው የሚቆጠረው። ምክንያቱም ከተውሂድ ውጪ ያለን መንገድ የሚያስውበው ወደዛ የሚጣራው ሸይጣን ነውና መልኩ ምንም ይሁን ምን፣ ስሙ ምንም ይሁን ምን፣ لا لملك مقرب ولا لنبي مرسل የአላህን ሐቅ ቅርብ ለሆነ አላህ ዘንድ ቅርብ ለሆነ ለመላይካም ቢሆን መስጠት አይቻልም። በመላይካ መማል አይቻልም። መላይካን ጠብቀኝ ድረስልኝ ማለት አይቻልም። መላይካ ይጠብቃችሁ፣ መላይካ በጥላው ስር ያድርጋችሁ የሚሉ ሰዎች አሉ። መላይካ ይጠብቃችሁ ዱዓ ከሆነ አላህ የሚጠብቅ መላይካ ይላክላችሁ ከሆነ ችግር የለው። መላይካ በራሱ ጊዜ ሰዎችን ካደጋ ይከላከላል አላህ ሳይልከው አላህ ሳያዘው ብሎ ማመን ከሆነ ሽርክ ነው። ولا لنبي مرسل አላህ የላከው ረሱል ነቢይ መልእክተኛ እንኳ ቢሆን የአላህ ሐቅ ለሱ ተስተላልፎ አይሰጥም። فضلا عن غيرهما አይደለም ሌላ ተራን መኽሉቅ ጠብቀኝ ድረስልኝ ማለት ሊቻል ቀርቶ አላህ ዘንድ ቅርብ ለሆኑ የፍጥረታት ምርጥ ለሆኑ ለነቢዮች ለሷሊሖች እንኳ ይህ ሐቅ አይሰጥም። ይሄ ነው ሙሽሪኮችን ሙሽሪክ ያስባላቸው እንጂ فهؤلاء المشركون يشهدون أن الله هو الخالق ሙሽሪኮች ፈጣሪ አላህ እንደሆነ፣ ርዝቅ የሚሰጠው አላህ እንደሆነ፣ የሚገድለው የሚቀሰቅሰው አላህ እንደሆነ፣ ነገሮችን ሁሉ የሚመራው አላህ እንደሆነ፣ ሰማይ ምድር በሙሉም የአላህ እንደሆነች ያውቁ ነበር። كلهم عبيده وتحت تصرفه ሰማይና ምድር ውስጥ ያሉ ፍጥረታት በሙሉ ሰማይና ምድር ራሳቸውም በአላህ ስልጣን ስር እንዳሉ እሱ እንደፈለገ እንደሚያደርጋቸው ያምናሉ። ይሄን ከማመናቸው ጋር ግን በዒባዳ በአምልኮ አላህን ብቸኛ አያደርጉም ነበርና የኢብራሂምን ዲን እንዲያድስላቸው እኛ የኢብራሂም ልጆች ነን ብለው ስለሚሉ የመካ ሙሽሪኮች ትክክለኛ የኢብራሂምን ዲን ሊያስተምሩ ነቢዩን ልኳል። ثم أوحينا إليك أن اتبع ملة إبراهيم حنيفا وما كان من المشركين ብሏል አላህ ሱረቱ ነሕል ላይ። ወደ አንተ ዋህይ ያስተላለፈን የኢብራሂምን መንገድ ተከተል ብለን ነቢዩ መሐመድ ዓለይሂ ሰላቱ ወሰላም የኢብራሂምን መንገድ እንዲከተሉ አዟቸዋል። ኢብራሂምም ሙሽሪክ እንዳልነበረ ነግሯቸዋል። የኢብራሂም ልጆች ነን የኢብራሂም ተከታዮች ነን ካላችሁ ኢብራሂም ዓለይሂ ሰላም በአላህ አያሻርኩም ነበር። በሁሉም ነገር በዒባዳ አላህ ብቸኛ እንዲሆን ነበር የሚያዙት። በአላህ ያሻረኩ የኢብራሂም ተከታይ ነኝ የነቢ ሙሐመድ ተከታይ ነኝ ማለት አይጠቅም። ወይም ደግሞ ሁሉን ነገር የፈጠረው አላህ ነው ማለት አይጠቅም። ሁሉን ነገር የፈጠረው አላህ ብቻ ነው ያለ ሰው መመለክ ያለበትም አላህ ብቻ ነው ብሎ ሊያምን ይገባዋል። ቀጥለው ምን አሉ ሼኹ? فإذا أردت الدليل ማስረጃ ከፈለክ على أن هؤلاء الذين قاتلهم رسول الله እነዚያ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ሙሽሪኮች ካፊሮች በመሆናቸው ምክንያት የተጋደሏቸው የመካ ሙሽሪኮች يشهدون بهذا በአንዳንድ ንስኻዎች እትሞች يشهدون لله هذه الشهادة አላህ ብቸኛ ፈጣሪ እንደሆነ የሚጠብቀው ሲሳይ የሚሰጠው ሰባት ሰማያትና እዛ ውስጥ ያሉ ፍጥረታት በሙሉ አላህ ብቻ እንደፈጠራቸው ሙሽሪኮች ያምኑ ይቀበሉ ይመሰክሩ እንደነበረ ማስረጃውን ከፈለክ فاقرأ አንብብ قوله تعالى የጌታችንን ቃል قل من يرزقكم من السماء والأرض قل አንተ ነቢያችን ሆይ በል ጠይቃቸው من يرزقكم ማን ነው ሲሳይ የሚሰጣችሁ من السماء ከሰማይ ዝናብን በማውረድ والأرض ከምድር የተዘሩ ነገሮችን በማብቀል የሚመግባችሁ ሲሳይ የሚሰጣችሁ ማን ነው በላቸው። أمن يملك السمع والأبصار መስሚያና ማያ አይንና ጆሮ የፈጠረላችሁ ማን ነው ብለህም ጠይቃቸው። ومن يخرج الحي من الميت ህይወት ያለውን ነገር ህይወት ከሌለው ويخرج الميت من الحي ህይወት የሌለውን ደግሞ ህይወት ካለው ነገር ውስጥ የሚያወጣ ማን ነው ብለህ ጠይቃቸው። ከዶሮ እንቁላልን ከእንቁላል ጫጩትን፣ እንደዚሁ ደግሞ ነፍስ ከሌላቸው ከተዘሩ ጥራጥሬዎች የሚንቀሳቀሱ የሚበቅሉ አዝርዕቶች የሚያወጣው ማን ነው በላቸው። ومن يدبر الأمر ቀንና ሌሊትን ፀሐይና ጨረቃን ሰማይና ምድር ላይ የሚሆኑ ነገሮችን በሙሉ የሚያስተናብረው የሚያስተዳድረው ማን ነው በላቸው። فسيقولون الله ይህን ሁሉ የሚያደርገው አላህ ነው ይሉሃል። فقل ይህን የበላቸው أفلا تتقون ታዲያ ለምን አትፈሩትም? ለምን በሱ ማሻረክን ማጋራትን አትጠነቀቁም በላቸው ብሏል። ይህ ሱረቱ ዩኑስ ቁጥር 31 ነው። ከዚህ አንቀጽ ቀጥሎ فذلكم الله ربكم الحق فماذا بعد الحق إلا الضلال فأنى تصرفون የሚል አንቀጽ አለ። فذلكم الله ربكم الحق እንግዲያውስ እውነተኛው ጌታ ይሄን ያደረገው አላህ ነው። እውነተኛው አምላክ ሊሆን የሚገባው ብቸኛ አድርጋችሁ ልታመልኩት የሚገባው እነዚህ ነገሮችን ሁሉ ለብቻው የሚያደርገው አላህ ነው። فماذا بعد الحق إلا الضلال፣ ታዲያ ከሐቅ በኋላ ጥመት እንጂ ምን አለ? فأنى تصرفون፣ ተውሂድን ትታችሁ ሐቅን ትታችሁ ወዴት ነው የምትዘነበሉት? ወዴት ነው የምትሄዱት? ብሎ በሚገርም አቅል ያለው ሰው ሁሉ እንዲነቃ ራሱን እንዲገመግም የሚያደርግ ጥያቄ ጠይቃቸው ብሏቸዋል ለነብዩ الصلاة والسلام። فماذا بعد الحق إلا الضلال استفهام تقريري ነው። ከሐቅ በኋላ ጥመት እንጂ ሌላ ነገር የለም። አላህን ማምለክ ትቶ ሌላን ያመለከ፣ የአላህን ሐቅ ለሌላ አሳልፎ የሰጠ እሱ የሐቅን መንገድ ለቋል። የሐቅን መንገድ ከለቀቁ የጥመት መንገድና ጎዳና ነው ያለው። ኢብኑ ጁዘይ የሚባሉ ሙፈስር رحمه الله تعالى ይሄን አንቀጽ ሲፈስሩ ምን ብለዋል? أنه ليس بين الحق والباطل منزلة في علم الاعتقاد አለ። አቂዳን እምነትን በተመለከተ ከሐቅ ውጪ ያለው ባጥል ነው። ሌሎች የፍቅህ ጉዳዮች ላይ የተለያዩ አስተያየቶች ሊኖሩ ይችላሉ። ግልጽ የሆነ ማስረጃ እስከሌለ ድረስ ያንተው ባጥል ነው የኔ ብቻ ነው ትክክል ላይባል ይቻል ማለት ሊከብድ ይችላል ከአቂዳ ውጭ ያሉ ነጥቦች ላይ። ነገር ግን አቂዳን እምነትን በተመለከተ فماذا بعد الحق إلا الضلال፣ ከሐቅ ውጭ ያለው ጥመት፣ ከአላህ ውጭ ላለ አካል መሳል፣ በሱ ስም መማል፣ ሩቅ ያለ የሞተን አካል ጠብቀኝ ድረስልኝ ብሎ ማለት ሐቅ አይደለም። ቁርአን ውስጥ እንደዚህ ነገር አላህ አላስተማረንም። ቁርአን የመጣው ይሄን ሊያወግዝ ነው። ነቢ የተላኩት ይሄን ሊያወግዙ ነው። ስለዚህ ይሄን የሚያደርግ ሰው ከቁርአን ወጥቷል፣ ከሐቅ ወጥቷል። ከሐቅ የወጣ ሰው ሌላ ሁለተኛ ሶስተኛ አማራጭ መንገድ የለውም። ጥመት ውስጥ ነው ያለው፣ ስህተት ላይ ነው ያለው። قل من يرزقكم من السماء والأرض የሚለው በጥያቄ መልኩ ነው የተጀመረው። ማስረጃነቱ ጠንካራ እንዲሆን ነው። የእነሱም አእምሮ ነቃ እንዲል ነው። የሰው ልጆች የሚበሉትን፣ የሚጠጡትን፣ የሚለብሱትን፣ የሚኖሩበትን የፈጠረው አላህ ብቻ ነው። የትኛውም አቅል ያለው ሌላ የኩፍር መንገድ እንኳን የሚከተል ሰው ታቦቱን የፈጠረልኝ አይልም። የሚያመልከው ቀብርን የፈጠረልኝ አይልም። ዙሪያው በሽርክ የተከበበ እንኳ ቢሆን እሱን ራሱን የፈጠረው ሰማይ ምድርን የፈጠረው የሚያበላው የሚያጠጣው አላህ እንደሆነ ያውቃል። የመካ ሙሽሪኮችም ይሄን ያምናሉ። أمن يملك السمع والأبصار፣ ጆሮን፣ አይንን፣ እጅ እግርን የሰጠው አላህ ነው። ጆሮአችሁን አይናችሁን አላህ ቢወስድባችሁ ሌላ አምላክ አለ እንደ ይሄን ሊተካላችሁ የሚል የቁርአን አንቀጽም አለ። የለም። ይሄንም ያምናሉ። የዓለም ሐኪሞች ቢሰበሰቡ አይን የሌለው ሰው አንድ ትክክለኛ አይን መፍጠር አይችሉም። አንድ መስሚያ የሌለውን ሰው ትክክለኛ መስሚያ እንዲኖረው ሊያደርጉ አይችሉም። እንግዲያውስ ከአላህ ውጪ ይሄን ማድረግ የማይችል ማንም እንደሌለ ከማመናችሁ ጋር ለምንድን ነው አላህን ብቻውን ማታመልኩት በላቸው። أفلا تتقون أي الشرك፣ ሽርክን ለምን አትጠነቀቁም ታዲያ? አላህን በብቸኝነት ለምን አታመልኩትም? በብቸኝነት ካላመለካችሁት የእሱን ሐቅ ለሌላ አሳልፋችሁ ከሰጣችሁ አኺራ ላይ ይቀጣኛል ብላችሁ ለምን አትጠነቀቁም? ምክንያቱም ማስረጃ ደርሷችኋል፣ ሑጃም ቆሞባችኋል። አላህ ብቸኛ ፈጣሪ እንደሆነ ካመናችሁ ብቸኛ አምላክ መሆን ያለበትም እሱ እንደሆነ ልታምኑ ልትቀበሉ ይገባል። ያበላኝ ያጠጣኝ አላህ ብቻ ነው። እናቴ ሆድ ውስጥ የኖርኩኝ የሚቀልበኝ የነበረው አሁንም ከወጣው በኋላ የሚያበላኝ የሚያጠጣኝ አላህ ነው፣ ከተለያዩ አደጋዎች የሚጠብቀኝ አላህ ነው ብለን ከማመናችን ጋር ቀልቡ ካወቁ በኋላ ለአካለ መጠን ከደረሱ በኋላ አላህ ነቢይ ልኮ ሳለ መጽሐፍ አውርዶ ሳለ በዕልም ማነስ ምክንያት ወይም ስሜትን በመከተል ሲቸገሩ መቃብር ጋር መሄድ፣ ሲታመሙ ወልይ ጋር መሄድ ምንም እንኳን ማስረጃ ባይኖር ንጹህ አቅል ያለው ሰው ሊጠየፍ የሚገባው ተግባር። እናቱ ሆድ ያለ ማን ነበር የሚመግበው? ከአደጋዎች ማን ነበር የሚጠብቀው? ማታ በተኛበት ማን ነው የሚጠብቀው? ችግራቸውን ሊናገሩ ቀብሩ ወዳለበት ነው የሚሄዱት፣ ወልዩ ወዳለበት ነው የሚሄዱት። እዛው ቤታቸው ሆነው ና ጠብቀኝ ያሉት። እዛ ሐቅ ግልጽ ሲሆንልን ሐቅን ልንቀበል ይገባል። ሐቁን የነገረን ሕፃንም ይሁን አዋቂም ይሁን ወንድም ይሁን ሴትም ይሁን ወዳጅም ይሁን ጠላት የቁርአን የሐዲስ ማስረጃ ያለውን ነገር ሲነግሩን ልንቀበል ይገባል። ትናንት ተወልደህ ትናንት እኔ ራሴ ወልጄ አሳድጌሽ እኔ ማላውቀውን እንዴት አወክ እናንተ አዲስ ነገር አምጥታችሁ ነው እያሉ ከሐቅ መሸሽ የሚፈልጉ ሰዎች አሉ። አላህ አታስቡም እንዴ ብሏል። አቅላችን እንድናስብበት እንድንጠቀምበት አዘውናል። የት አለ ማስረጃው ልጄ ሆይ የት አለ ደሊሉ ብሎ ነው የሚጠይቀው ለአኼራው የሚጨነቅ ሰው። ቁርአን ሐዲስን ማስረጃ ካቀረቡልን የምንሰራውን ስራ ነቢይ እኮ አልሰሩትም ይሄን ካሉን እሺ ብለን ልንቀበል ይገባናል። አኼራ ላይ ከመዋረዳችን በፊት ተከተሉ የተባልነው ነቢም ብቻ ነው። መሪያችን ነቢ ብቻ ናቸው የሶላት ወሰላም። አንዳንድ ሰዎች ሸይጣን ተጫውቶባቸው፣ አንዳንዶች ደግሞ በጎ ጥሩ ነገር መስሏቸው ተሳስተው የፈጠሩትን ነገር ይዘን የሙጥኝ ልንል አይገባም። አላህ ፊት ስንቆም ነብይ ልኬላችሁ ነበር አይደለ? ለነብዩ ጥሪ ምን መልስ ሰጣችሁ ብቻ ነው ጥያቄው እንጂ እገሌ ለሚባለው ሼኽ እገሌ ለሚባለው ወሊ ምን መልስ ሰጣችሁ አንባል። አላህ እኛን ከሱ እንዲያስተዋውቁ ወክሎ የላከው ነቢ ሙሐመድን ብቻ ነው።
ከዛ በታች ያሉ ሰዎች የነቢን መንገድ ይዘው ወደ ነቢ መንገድ ከጠሩን እሺ እንላለን። ለሚያደርጉት ለሚሉት ነገር ቁርአን ሐዲስ ማስረጃ ካቀረቡ እንቀበላለን። ከቁርአን ከትክክለኛ ሐዲስ ማስረጃ ካላቀረቡ፣ ነቢ ያደርጉት እንደነበረ ሶሐቦች ይሰሩት እንደነበረ በማስረጃ ካልተናገሩ ማንንም ልንቀበል ልንከተል አይገባንም። ቀብር ምንገባው ብቻችን ነው። ሲራጥን ምንሻገረው ብቻችን ነው። የቅያም ቀን ፍርድ ሜዳ ላይ ምንቆመው ብቻችን ነው። እገሌ ደግፎኝ ያዙኝ አንል። ማንም ማንንም ወክሎ ሊከራከር አይችልም። يوم تأتي كل نفس تجادل عن نفسها ነው የሚለው ቁርአን። የቅያም ቀን ሁሏም ነፍስ ለራሷ ነፍስ ነው የምትከራከረው። ስለዚህ ከገፍላ ልንነቃ ይገባናል። ወደ ቁርአንና ሐዲስ ልንመለስ ይገባናል። ሶሐቦች ያላደረጉት ነቢ ያላደረጉትን ነገር በሙሉ እርግፍ አድርገን ልንተው ይገባናል። ሐቅን ሁሉ አብራርተው አስረድተው ሄደዋል። ኸይር የሚፈልግ የእነሱን ፋና የእነሱን ኮቴ ብቻ ነው ተከትሎ መሄድ ያለበት። ወቀውለሁ ተዓላ እንደዚሁ የመካ ሙሽሪኮች ተውሂድ ሩቡቢያን ያምኑ እንደነበር፣ ሁሉን ነገር ያስገኘው የፈጠረው የሚያደርገው አላህ ብቻ ነው ብለው ያምኑ እንደነበረና ይህም እንዳልጠቀማቸው ሌላኛው ማስረጃ قل لمن الأرض ومن فيها፣ قل ነቢያችን ሆይ በላቸው፣ لمن الأرض ምድር የማን ናት በላቸው። ማን ያስገኛት? ማን ነው የሚጠብቃት የሚንከባከባት? ومن فيها ምድር ውስጥ ያሉ ነገሮችስ በሙሉ የማን ናቸው? ማን ነው የሚጠብቃቸው? ማን ነው የሚንከባከባቸው ብለህ ጠይቃቸው። إن كنتم تعلمون የምታውቁ ከሆነ እስቲ ንገሩኝ በላቸው። سيقولون لله ምድር ላይ ያሉ ነገሮች በሙሉ የአላህ ናቸው ይሉሃል። خلقا وملكا وتدبيرا የፈጠራቸውም ባለቤትነታቸውም የሚመራቸውም አላህ ነው ይሉሃል። قل أفلا تذكرون ታዲያ ምን ነው አታስተነትኑም እንዴ? አታስተውሉም እንዴ? ምድርን ምድር ውስጥ ያሉ ነገሮች አላህ ነው ያስገኘው ብላችሁ ያመናችሁ እንዴት ነው ምድር ውስጥ ከጊዜ በኋላ የተገኘን ነገር ሄዳችሁ የምታመልኩት የምትለምኑት? أفلا تذكرون አታስተነትኑም አታስቡም በላቸው። قل من رب السماوات السبع የሰባቱ ሰማያት ورب العرش العظيم የትልቁ ዓርሽ ባለቤት ፈጣሪ ማን ነው በላቸው። سيقولون لله የአላህ ነው፣ አላህ ነው ይህን ያስገኘው ይሉሃል። قل أفلا تتقون ታዲያ አላህን አትፈሩትም እንዴ? በብቸኝነት አታመልኩትም እንዴ? አድርጉ ያላላችሁን ነገር እንዴት ታደርጋላችሁ በላቸው። قل من بيده ملكوت كل شيء የሁሉ ነገር ንግስናና ባለቤትነት በእጁ የሆነው ማን ነው የማን ነው በላቸው። وهو يجير ولا يجار عليه እሱ የፈለገውን ሰው ጠብቆ የሚያድን ከሱ ግን ማንም ሸሽቶ የማይድን የሆነው ማን ነው በላቸው። إن كنتم تعلمون የምታውቁ ከሆነ ንገሩኝ በላቸው። سيقولون لله የሁሉ ነገር ንግስና በእጁ የሆነው የፈለገውን ሰው ደብቆ የሚያድን ከሱ ግን ማንም ሸሽቶ ተደብቆ የማይድን የሆነው አላህ ብቻ ነው ይሉሃል። قل فأنى تسحرون ታዲያ ምን ሆናችሁ ነው የምትታለሉት ድግምት እንደተሰራበት ሰው የምትሆኑት በላቸው ብሏል አላህ። ይህ ሱረቱል ሙእሚኑን 84 እስከ 89 ድረስ ያለ የቁርአን አንቀጽ ነው። ሌሎችም ሱራዎች ላይ እንዲህ አይነት መልእክቶች አሉ። ከነዚህ አንቀጾች በግልጽ የምንረዳው የመካ ሙሽሪኮች ሰማይ ምድርን አላህ ብቻ እንደፈጠረ፣ አርሽን አላህ ብቻ እንደፈጠረ፣ የሁሉ ነገር ንግስና የሱ እንደሆነ፣ አልፎ ሁሉ ከአላህ ማንም ሸሽቶ እንደማይድን እንደማይደበቅ፣ አላህ ግን የፈለገውን ሰው እንደሚያድን እንደሚደብቅ ያምኑ እንደነበረ በግልጽ ተቀምጧል። ታዲያ ይሄን ካመናችሁ አፈላ ተዘከሩን አታስተነትኑም እንዴ? አታስቡም እንዴ? አትፈሩም እንዴ? ምን ሆናችሁ ነው ድግምት እንደተሰራበት ሰው የሚያደርጋችሁ? ይሄን ሁሉ ያደረገው አላህ ብቻ መሆኑን ያወቃችሁ ከመካ ከካዕባ ዙሪያ 360 ታቦት ደርድራችሁ ለምን ታመልካላችሁ በላቸው። የወቀሳ ጥያቄ ነው። አፈላ ተዘከሩን ምድርና ምድር ውስጥ ያለው በሙሉ አላህ ነው ብላችሁ ካመናችሁ እናንተ የምታመልኳቸው የውሸት አማልክቶች ምድር ላይ ነው ያሉት። እነሱን ያስገኘው አላህን ራሱን መጠየቅ ትታችሁ እነዚህን ለምን ትጠይቃላችሁ? አታስቡም እንዴ? አትገሰጹም እንዴ በላቸው። ያ አፈላ ተተቁንም የሚላል ታዲያ አትፈሩም እንዴ? ቁጣውን አትጠነቅቁም? እሱ ያልፈቀደውን ነገር በማድረጋችሁ ከሱ ማንም መዳን እንደማይችል ከሱ ማንም መደበቅ እንደማይችል ያወቃችሁ እሱን ጠብቀኝ አደነኝ ማለት ትታችሁ ወደ ሌላ እንዴት ትሄዳላችሁ? መጨረሻ ላይም ፈአና ቱስሐሩን ብሏቸዋል። ይህን ሁሉ እያወቃችሁ ለምን ትታለላላችሁ? ሲሕር እንደተሰራበት ሰው ለምን ያደርጋችኋል? ሸይጣን ለምን ያታላችኋል? ተብለዋል። ሐቅና ባጥልን ያመሳሰለባቸው ሰዎችን የሚያታልላቸው የሚሸውዳቸው ሸይጣን። ስለዚህ ቁርአን ሐዲስ በግልጽ ቀርቦለት ሳለ አይ ብሎ ሌላን መንገድ የሚከተል ሰው ሸይጣን እያታለለው፣ ሸይጣን እየተጫወተበት ነው። وغير ذلك من الآيات ሌሎችም በርካታ የቁርአን አንቀጾች አሉ። የመካ ሙሽሪኮች የአላህን ብቸኛ ፈጣሪነት አድራጊነት ያምኑ እንደነበር የሚያሳዩ። ይሄን ብቻ ማመናቸው አልጠቀማቸውም በአላህ ስላሻረኩ። እኛም በምላሳችን ላኢላሃ ኢለላህ እንኳ ብንል የነቢ ተከታይ ነን እንኳ ብንል ዒባዳን ከአላህ ውጭ ለአላህ ካላሳልፈን ከሰጠን አላህ ባልፈቀደው መልኩ ዒባዳ እናደርጋለን ካለን ሙስልምነታችን አልተረጋገጠም፣ አልጠራም፣ አልተስተካከለም።
ስለዚህ ትክክለኛውን ዲን ከቁርአን ከሐዲስ ልንወስድ ይገባናል። አዳዲስ የመጡ ነገሮችን ልንርቅ ልንጠነቀቅ ይገባናል። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። والسلام عليكم ورحمة الله وبركاته።